ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ በጥያቄያችሁ መሰረት የተለያየ ሰውነታችሁ ክፍል ላይ ለተፈጠሩባችሁ ጥቁረቶችና መበለዞች ውጤታማና ከፍተኛ ለውጥ የሚሰጣችሁን በቀላሉ ቤታችሁ አዘጋጅታችሁ መጠቀም የምትችሉትን መፍትሄ ይዤላችሁ መጥቻለሁ። እዚህ ጋር ልታደርጉት የሚገባው ጥንቃቄ እያንዳንዱን ነገር ከማድረጋችሁ በፊት እኔ በምነግራችሁ እንዴት መጠቀም እንዳለባችሁ፣ መቼ መጠቀም እንዳለባችሁና በምን አይነት መንገድ ማዘጋጀት እንዳለባችሁ በምነግራችሁ መሰረት ብቻ ተጠቀሙት። በዛ መንገድ ብትጠቀሙት ከፍተኛ ለውጥን ታዩበታላችሁ። ይህን ቪዲዮ ለሌሎች ሰዎች share ማድረጋችሁንና ቪዲዮውን like ማድረጋችሁንም አትዘንጉ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ከጎን ያለችውን የደውል ምልክት አንዴ ብትጫኑ ጠቃሚ መረጃዎችን ታገኙበታላችሁ። የሚያስፈልጓችሁ ግብአቶች ሶስት ናቸው። የመጀመሪያው ድንች ያስፈልጋችኋል። ድንች በተለይ ውስጡ catalase ብለን የምንጠራው ኬሚካል አለ። የኢንዛይም አይነት ነው። ይሄ catalase ብለን የምንጠራው ኢንዛይም በጉበታችን ከሚመረቱ የኢንዛይም አይነቶች መካከል አንደኛው ነው። ጉበታችን ይሄን catalase ብለን የምንጠራውን ኢንዛይም የሚያመርትበት ዋነኛ ምክንያት ሰውነታችን ውስጥ በተለያየ ምክንያት ድንገት ሊሆን ይችላል፣ ከአመጋገብ ስህተት ጋር ተያይዞ ሊሆን ይችላል፣ ወደ ውስጣችን የሚገቡ ለሰውነታችን እጅግ በጣም አደገኛና ሰውነታችን ላይ የተለያየ ጤና ችግር ሊፈጥሩ የሚችሉ ኬሚካሎች ወደ ውስጣችን በሚገቡበት ጊዜ እነዚህ ኬሚካሎች ሰውነታችን ውስጥ የከፋ ችግርና ጉዳት እንዳያስከትሉ የሚከላከል የኢንዛይም አይነት ነው። ይሄ catalase ብለን የምንጠራው ኢንዛይም። ይሄን ኢንዛይም በተፈጥሮ ድንቹ ውስጥ እናገኘዋለን። ያም ብቻ አይደለም፣ ድንች ውስጥ lectin እና niacinamide ብለን የምንጠራቸው ኬሚካሎች አሉ። እነዚህ ኬሚካሎች ድንች ውስጥ መኖራቸው ቆዳችን አካባቢ ላይ melanosin ብለን ከምንጠራው አቅላሚ ጋር ተያይዞ የሚፈጠረውን የቆዳ መበለዝ፣ መጥቆርና ሌላ አይነት ቀለም እንዲፈጠር የሚያደርገው የዚህ ህዋስ መጎልበትን ይከላከላሉ። በዋነኝነት ቆዳችን አካባቢ ለሚፈጠሩ የቆዳ መበለዝና መጥቆር ኃላፊነትን ከሚወስዱ አቅላሚዎች መካከል melanosin ብለን የምንጠራው ህዋስ አንደኛው ነው። ድንች ውስጥ እነዚህ ሁለት ኬሚካሎች መኖራቸው የዚህ ህዋስ መጎልበትን በማቋረጥ ቆዳችን አካባቢ ላይ ተፈጥሮ የነበረውን የቆዳ መበለዝና መጥቆርን የማስተካከል አቅም አላቸው። በሁለተኛ ደረጃ የሚያስፈልገን baking soda ነው። Baking soda ን ግን በምንም አይነት መንገድ ፊታችን ላይ ማድረስ የለብንም። ለፊታችሁና ለማህፀናችሁ አካባቢ በጭራሽ አይሆንም። ለፊታችሁና ከማህፀናችሁ ውጭ ለሰውነታችሁ ክፍሎች ብቻ ነው ይሄን መፍትሄ የምትጠቀሙት። አሁንም baking soda ን ስትጠቀሙ ከፍተኛ ጥንቃቄ ማድረግ መቻል አለባችሁ። በነገራችን ላይ baking soda በቀጥታ ቆዳችንን የማቅላት ወይም ደግሞ ጠቁሮ የነበረውን ነገር የማጥፋት አቅም የለውም። ነገር ግን baking soda የራሱ የሆነ ጥቅሞች አሉት። በዛሬ ቪዲዮ ላይ በጣም ጥቂት ነው የምትጠቀሙት። ምን ያክል መጠን መጠቀም እንዳለባችሁ ነግራችኋለሁ። በጭራሽ ግን ይሄን መፍትሄ ፊታችሁ ላይና ማህፀናችሁ አካባቢ ላይ እንዳትጠቀሙት። Baking soda የምንጠቀምበት ዋነኛ ምክንያት baking soda በቀጥታ ቆዳችንን ባያቀላም ቆዳችን አካባቢ ላይ ለምሳሌ ጠቆረ ቆዳ አካባቢ ላይ ተፈጥሮ የነበረውን የቆዳ አካባቢ ቀዳዳዎች መደፈንን የማስተካከል አቅም አለው። ተደፍነው የነበሩ እነዚህ የቆዳችን ቀዳዳዎች በሚከፈቱበት ጊዜ በጣም በቀላሉ አየር ወደ ቆዳችን ውስጥ ይገባል። ቆዳችን አካባቢ ያለው የህዋሳት መተካካት ሂደትም ጤናማ ይሆናል። እሱም ብቻ ሳይሆን ቆዳችን አካባቢ ላይ ተከማችተው ያሉ የሞቱ ህዋሳትንም የማስወገድ አቅም አለው። ለምሳሌ ያክል በዋነኝነት ለ bacterial infection ና ለተለያዩ ኢንፌክሽኖች ከሚያጋልጡን ምክንያቶች መካከል ቆዳችን አካባቢ ላይ የሞቱ ህዋሳት መጠራቀም ነው። በነገራችን ላይ ቆዳችን አካባቢ ላይ የሞቱ ህዋሳት መጠራቀም ብጉርንም ሊያስከትል ይችላል። ያ ማለት ግን baking soda ብጉርን ያጠፋል ማለት አይደለም። Baking soda ብቻውን በምንም አይነት መንገድ ለቆዳችሁ ልትጠቀሙት አይገባም። ቆዳችሁ ላይ ችግር ሊፈጥር ይችላል። በዛሬ ቪዲዮ ላይ በጣም ጥቂት ያስፈልገናል። ያስፈለገን ደግሞ ከላይ በጠቀስኩት ምክንያት ነው። በሶስተኛ ደረጃ የሚያስፈልገን apple cider vinegar ነው። Apple cider vinegar ብቻ ሳይሆን ማንኛውም አይነት ቆምጣጤ ይሆናል። Apple cider vinegar መጠቀም ትችላላችሁ። ሌላ አይነት ቆምጣጤ ካላችሁም እሱ መጠቀም ትችላላችሁ። ይሄን መጠቀም ያስፈለገበት ምክንያት apple cider vinegar ውስጥና ሌሎች ቆምጣጤዎች ውስጥ በውስጣቸው acetic acid አላቸው። ይህ acetic acid ከቆዳችን አካባቢ ላይ በተለይ ደግሞ ግርግዳ ላይ ተከማችተው የነበሩ የሞቱ ህዋሳትን ከቆዳችን ላይ የማስወገድ አቅም ስላለው ነው እዚህ apple cider እና ኮምጣጤ ውስጥ ያለው acetic acid። እሱም ብቻ ሳይሆን ኮምጣጤ ውስጥና apple cider vinegar ውስጥ ቫይታሚን C አለ በከፍተኛ ደረጃ። ይሄ ቫይታሚን C ለቆዳ መለጠጥም ከፍተኛ አስተዋጽኦ ያደርጋል። Apple cider vinegar መጠቀም ትችላላችሁ። ሌላ አይነት ቆምጣጤም ካላችሁ መጠቀም ትችላላችሁ። ለምሳሌ screen ላይ የምታዩት አይነት ቆምጣጤን መጠቀም ትችላላችሁ። ብዙ ቦታ ኢትዮጵያ ላይ ይገኛል።
በእንዲህ አይነት መንገድ ነው ልትጠቀሙ የሚገባው። በመጀመሪያ ደረጃ አንድ ድንች ያስፈልጋችኋል። በጣም ያልተለቀ ያላነሰ መካከለኛ መጠን ያለው ድንች ያስፈልጋችኋል። ይህን ድንች በደንብ ማጠብ ያስፈልጋል። ካጠባችሁት በኋላ ደም ቆዳውን ፍቃችሁ ከላዩ ላይ ካነሳችሁ በኋላ ድንቹን ማብሰል ያስፈልጋል። የሞቀ ውሃ ላይ ድንቹን አስገብታችሁ በደንብ ድንቹ እስኪበስል መጠበቅ፣ ንጹህ ውሃ ላይ ጨምራችሁ ማለት ነው። ከበሰለ በኋላ ይህን ድንች መፍጨት ያስፈልጋል። ከፈጫችሁ በኋላ ማጥለል ይኖርባችኋል። በተለይ ከላይ ከላዩ ላይ የጓጎሉ ነገሮችን ማጥለል ያስፈልጋል። ለማጥለያነት ዘርዘር ያለ ማጥለያ መጠቀም ይቻላል። ካልሆነ ደግሞ bandage ን መጠቀም ይቻላል። ለምሳሌ ያክል ለቁስል መሸፈኛ የምትጠቀሟቸውን bandage ኦች መጠቀም ይቻላል። ቪዲዮ ላይ የምታዩትን አይነት ማለት ነው። ሁለቱን አድርጋችሁ ማጥለል ትችላላችሁ። ስታጠሉት ጓጉለው የነበሩ ነገሮች ከላይ ይቀራሉ። ከዛ ውጭ ግን ንጹህ የሆኑ ጁሶች ወደታች ይወርዳሉ። እዚህ ጁስ ላይ በመቀጠል አንድ ትልቁ ማንኪያ፣ የሾርባ ማንኪያ ማለት ነው፣ apple cider vinegar ወይም ደግሞ ኮምጣጤ መጠቀም ትችላላችሁ። በመቀጠል ግማሽ ግማሽ የሾርባ ማንኪያ baking soda ያስፈልጋችኋል። እነዚህ ሶስቱን በደንብ ካዋሃዳችሁ በኋላ ለብብት ከሆነ የምትጠቀሙት መጀመሪያ ብብታችሁን በ apple cider vinegar ወይም ደግሞ በኮምጣጤ ማጽዳት ያስፈልጋል። ትንሽዬ ሶፍት ላይ አድርጋችሁ ማጽዳት ትችላላችሁ። ወይም ደግሞ ጥጥ ላይ አድርጋችሁ ካጸዳችሁት በኋላ ብብታችሁን የተወሰነች 1 2 3 ደቂቃ ጠብቃችሁ ቀጥታ ይሄን ያዘጋጃችሁትን መጠቀም ትችላላችሁ። ከቀባችሁት በኋላ ከ5 እስከ 15 ደቂቃ መጠበቅ። ከ5 እስከ 15 ደቂቃ ከጠበቃችሁ በኋላ መታጠብ ትችላላችሁ። ይሄንን በየቀኑ አንዳንድ ጊዜ መጠቀም ትችላላችሁ። ካልሆነ አንድ ጊዜ ተጠቅማችሁ አንድ ቀን እየዘለላችሁ በ2 ቀን አንድ ጊዜ፣ በ3 ቀን አንድ ጊዜ መጠቀም ትችላላችሁ። ሌላው ግን ይህን ስትጠቀሙ ቆዳችሁ አካባቢ ላይ የማቃጠል ስሜት ካለው ተዉት። ማቃጠል ስሜት ከሌላችሁ ግን ከፍተኛ ለውጥም ታዩበታላችሁ። ብዙ ጊዜ የማቃጠል ስሜት አይፈጥርም፣ ለብዙ ሰው ይስማማል። አንዳንድ ሰዎች ግን allergic ሊሆኑ ስለሚችሉ ማቃጠል ስሜት ካላቸው ማቆም ይኖሩባቸዋል። ከብብታችሁ ውጭ ሌላ የሰውነታችሁ ክፍል ላይ ከሆነ የምትጠቀሙት በ apple cider vinegar በኮምጣጤ ማጽዳት አያስፈልግም። የጠቆረውን ቦታ ከታጠባችሁት በኋላ ተደራርቁትና አሁን ያዘጋጃችሁትን መጠቀም ትችላላችሁ። ከቀባችሁት በኋላ ከ5 እስከ 15 ደቂቃ መጠበቅ፣ ከ5 እስከ 15 ደቂቃ ጠብቃችሁ መታጠብ። ቅድም ባልኩት መንገድ በ2 ቀን አንዴ፣ በ3 ቀን አንዴ፣ በየቀኑ አንዳንድ ጊዜ መጠቀም ትችላላችሁ። ከፍተኛ ለውጥን ታዩበታላችሁ። በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። አሁንም ደግሜ የምነግራችሁ በጭራሽ ለፊታችሁና ለማህፀን አይሆንም፣ ግን ጭን አካባቢ መጠቀም ትችላላችሁ። ጭን አካባቢ መጠቀም ትችላላችሁ። እጃችሁ ላይ፣ እግራችሁ ላይ፣ ሆዳችሁ አካባቢ መጠቀም ትችላላችሁ። ፊታችሁ ላይ እና ማህፀን አካባቢ ግን በጭራሽ በጭራሽ አይቻልም። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ይህን ቪዲዮ ለሌሎች share አድርጉላቸው። መልካም ጊዜ፣ bye። ሌላው አሁንም በድጋሚ ስትጠቀሙት የማቃጠል ስሜት ካላችሁ አቁሙት። አንዳንዶቻችሁ ምናልባት በየቀኑ ስትጠቀሙት የማቃጠል ባህሪ ሊያመጣባችሁ ይችላል። አላርጂ ከሆናችሁ ሳይሆን የቆዳችሁ ይዘትና ደረቃማ ከሆነ ቆዳችሁ በቀላሉ ማቃጠል ስሜቱ፣ የማሳከክ ስሜቱ ሊኖር ይችላል። ቆዳችሁ ደረቃማ የሆናችሁ ሰዎች፣ ድሮም የማሳከክ ባህሪ ያላችሁ ሰዎች፣ ቆዳችሁ በጣም ደካማ የሆነባችሁ ሰዎች በተቻላችሁ አቅም በየቀኑ አትጠቀሙት። በ3 ቀን አንዴ፣ በ2 ቀን አንዴ መጠቀም ትችላላችሁ። ከዛ ውጭ ግን ሙሉ በሙሉ አለርጂ ከሆነባችሁ፣ ወዲያው እንደተቀባችሁት ማቃጠል ስሜቱ ካለ ለእናንተ ማይስማማ ነውና አትጠቀሙት። ለእናንተ ሌላ መፍትሄ ይዤላችሁ እመጣለሁ።